ሰላም ጤና ይስጥልኝ። ውድና የተከበራችሁ የተወደዳችሁ በዓለም ላይ ለምትገኙት የሰዓታችን ዜና ይዘን ቀርበናል። እንዲሁም ክሊኒካችን አገልግሎት ላይ እየዋለ ይገኛል። ጎራ እያላችሁ check አድርጉ ራሳቸውን። አዲስ ዘገባ አለ፣ ቲክቶክ ዘግቦታል። እኛም አግኝተን ለእናንተ እናደርሳለን በማለት በተስፋ ቀርበናል። ስለምትከታተሉን ከልብ እናመሰግናለን። ከዜናው ጋር ከኛ ጋር ቀጥሉ። በሳውዲ አረቢያ ሰሞኑን የተለቀቀ አዲስ ዜና አለ። በቀደም ዕለት እንደዚሁም መዝገባ ተብሎ እስከ ሁሉም ሰው ተመዝግቧል ተብሎ ነበር። ትናንትና የወጣ መረጃ ደግሞ እስከ 11 ወር የታሰረ በመሆኑ መግለጫ ተለቋል። ዛሬ ደግሞ እንዲሁም መልሶ ወደ 70 ሚሊዮን የሚቆጠሩት ህዝብ የኢትዮጵያ ህዝቦች በሳውዲ አረቢያ ላይ ይገኛሉ። እንዲሁም ህገወጥና እንዲሁም በህግም ያሉት እንዳለ ጠራርጎ እያወጡ ይገኛል። በእናንተ ዘንድ ያለሁም ከዚህም በኋላ ወደ ሳውዲ አረቢያ ያለመሄድ ቁርጥና ቁርጥን እናሳስባለን። ጀማል የሚባለው የቲክቶክ ባለቤት ምን ብሎ ገልጿል? ዛሬም እንዲሁም የኢትዮጵያ መንግስትና እንዲሁም የሳውዲ መንግስት የተለያየ መረጃዎችን ዝም ብሎ ያወጣሉ እንጂ ብር ካላችሁ ትኬት እየቆረጣችሁ መውጣት ይቻላል። አሊያም ደግሞ እኛ ታስረናልና ውጭ ያላችሁት እንደምትሆኑ ባናቆም ግን አሳሳቢ ነገር ነው። እስከ 2 ሚሊዮን እዚህ እስር ውስጥ ይገኛሉ። እንዲሁም በውጭ የሚገኙት ደግሞ ብዙ ህዝብ ናቸው። እስካሁን የታሰርነው ምንም ማለት አይደለም፣ መግባትም እንችላለን፣ መሞትም እንችላለን በማለት አሳስባለሁ ብሎ መልእክቱን አስተላልፏል። እኛም ደግሞ ለእናንተ ለማስተላለፍ ነው የመጣ ነው። ከዛም በመቀጠል የኢትዮጵያ መንግስት ብዙ የተለያየ ነገሮች አሳሰበው እንጂ አያገባውም፣ እሱ አያገባውም፣ ብር ያለ ሰው ትኬት እየቆረጠ መግባት ይችላል በማለት መግለጫውን ሰጥቷል። ትኬቱን ቆርጦ እንዲወጡ ለእኛ ደግሞ መንገዱን ይክፈቱልን። እኛ የመዳም ቅመሞች ለእርዳታም ሆነ አይደለም እነሱ ለኢትዮጵያ አርቲስቶች ያዳናቸው በመሆናችን እኔም መግለጫዬን አሳስባለሁ። ከዛውም በመቀጠል እኛ ችግር የለብንም፣ 11 ወር ሙሉ ተቀምጣችሁት ድጋሜ ትመዘገባላችሁ፣ እስካሁን የተመዘገባችሁት 11 ወር የተቀመጣችሁት ነው በማለት መግለጫውን ሰጥቷል። የኢትዮጵያ መንግስት አብይ አህመድ እዚህ ቢመጡ ምን ይሰራሉ በማለት እሱም የተለያየ ነገሮችን ትችቶቹን ጥሏል። ጀማል እንደተነሳ አሁንም በቲክቶክ ላይ እኛ ብዙ ህዝብ ነው ያለቀው እዚህ ውስጥ እየሞትንም እየኖርንም ቢሆን አንዴ ተይዘናል፣ እችን እንዋጣለን በማለት መልእክቱን ያስተላልፋል። በዛው በመቀጠል በእኔ በኩል ደግሞ በእኔ ጉዳይ ደግሞ አንድ አሳሳቢ የሆነ ነገሮች አሉ። በጭንቅላቴ ውስጥ በጣም እየዞረ ይገኛል። እንዲሁም ሀይመኒታ የሚባል ሰውየው ወይን ግለሰብ የት ገባ? ያ ጥያቄ እየሆነብኝ ነው። እስካሁን ማንም ስለሱ የተናገርም ስለሱ መፍትሄ የፈለገም የለም። እንዲሁም በሚዲያ ላይ ለሚያለቅስ ካልሆነ በስተቀር እኛ ኢትዮጵያኖች አንድ ጊዜ ከመስመር ከጠፋ የምንጠይቅበት ልቦና የለንም። ምክንያቱም ልባችን ደርቋልና እርስ በራሳችን እንፈላለግ። እኛ እንደ ማንኛውም ሰው ለውጥ ፈልገን ነው እንጂ ምንበላ ምንጠጣ አተን አይደለም። የማንም መራገጫ መሆን የለብንም። ምክንያቱም የአላህ ፍጡር ነን። አላህ ነው የፈጠረን። ከአላህ በታች ግን ማንም እንዲረግጠንም ማንም እንዲያሸንም አንፈልግም። እንሰራለን፣ በጉልበታችን ነው የምናገኘው። አሁንም ቢሆን አንድ መልእክት አለኝ ለኢትዮጵያ መንግስት። በዚህ አጋጣሚ ያሉት አሳሳቢ የሚሆኑትን ነገሮችን ቀደም ብለህ መፍትሄ ብታገኝልን ደስ ይለናል። ምክንያቱም የኢትዮጵያ ላይ መንግስት ስኖር የተለያየ ነገር እንዲቀየርልን እንፈልጋለን። ከዛው አጋጣሚ ኑሮ ውድ ነው። እንዲሁም በስደት ላይ ታስረን እንሞታለን እንገኛለን። ሁሉ ነገሮች ጥሩ እንዳልሆነ ሁላችንም እናውቃለን። ነገር ግን በሰው ሀገር ላይ ከመሞት አገር ላይ መሞት ይሻላል በማለት ያንን ምርጫ አድርገናል። ድረሱን ብለን ሁሌ እንጨዋለን፣ የሚሰማ የለም። አንድ አርቲስት ወይም አንድ የሆነ ነገር ቢፈጠር ሚዲያ ላይ እየወጣችሁ ትጮዋላችሁ፣ ከትንሽ እስከ ትልቅ። እኛ ስደተኛ ስንጮው ግን የማይሰማበት ምንድን ነው ምክንያቱ? የታሰሩትም ደግሞ እንዲሁም መፈታት አለባቸው። ምክንያቱም ረመዳንም እየመጣ ስለሆነ የቤተሰቦቻቸውን አይን ማየት አለባቸው። ቤተሰቦቻቸውም ደግሞ እንዲሁም ከልጆቻቸው ጋር መጾም ስላለባቸው የሚቻለውን አድርጎ ከዚህ እስር እንዲያወጡልን እናሳስባለን። አሊያም እኛ ይሄንን አንችልም ብላችሁ ብዙ ጊዜ መልእክት እያስተላለፍኩ ነው። እኛ አቅም የለንም የምትሉት ከሆነ ለመዳም ቅመም በሩን እንድትከፍቱና እኛ እናስተናግዳችኋለን። በሚገባችሁ እኛ እናስረዳችኋለን። ምንም ችግር የለብንም። እኛ የምንፈልገው ፍቅር ነው እንጂ እንዲሁም በተለያየ ችግር አይደለም። እርስ በራሳችን የምንቀጣው ደግሞ ይገባሉ በማለት መልእክቶቹን ያስተላልፋሉ። ማንም ገባ ማንም አልገባም፣ እኛ የምንፈልገው አሁን ካለው አሳሳቢ ጭንቀትና በሽታ የተለያየ ነገር ውስጥ ልጆቻችንም እንዲሁም ወገኖቻችን እንድታድኑን እንፈልጋለን። የሁለተኛው ጉዳይ እራሳቸው መልሰው እሳት ውስጥ የሚገቡት ከሆነ በራሳቸው ጉዳይ ነው። እዛ ሰዓት ላይ ጸጥ ማለት ትችላላችሁ። አሁን ላይ ግን ማንም ሰው ዝም እንድል እኛም አንፈቅድም። እኛም እንጮሃለን እንደ ሰው። ማንም ቢሆን አላህ ነው የፈጠረን። ሁላችንም የሚያሳስበን ነገር ያሳስበናል። ጉዳዩን በስርዓት የማንመለከት ከሆነ እሱ ሌላ አሳሳቢ ጉዳይ ይሆናል ማለት ነው። አሁን ካሉ እንዲያወጡልን ፊት እንጠይቃለን። የእውነት መንግስት ካለን በሀገራችን የትናንትናውን ረስቶ የዛሬን ጉዞ ከጀመረ እሱ የራሱ ጉዳይ ይሆናል። አሁን ካለ አገር ሰላም እንድትሆን እናሳስባለን። እንዲሁም በስደት ላይ የሚሰቃዩትን ወገኖቻችን እንዲያስወጡልንም እንዲሁም እናሳስባለን። በቀጣይነት እንዲሁም ስደት በተባለው እነሱም ተመልሰው የሚሰደዱ ከሆነ ከዚህ በላይ እኛ ምንም ማድረግ ስለማንችል ሁላቸውም አቅም ከሌላችሁ ለመዳም ቅመም በር እንድትከፍቱ እንፈልጋለን። የተለያዩ ነገሮች እንዲገባላቸው የተለያየ ምግብም ሆነ ልብስም ሆነ በተለያየ ነገር እንዲያስተናግዱ የኢትዮጵያ ኤምባሲን እንጠይቃለን። በትህትና በትህትና ተጠይቆ ጸጥ የሚሉት ከሆነ የእኛ መሪ ሆኖ መግለጫ ልንሰጣቸው አይገባም። ምክንያቱም ለራሳቸው ወንበር ምቾት ብሎ እንደሆነ መልእክታችን እናስተላልፋለን። የሚሰሙ ከሆነ ፍትህ ለሳውዲ አረቢያ እንዲሁም በወገኖቻችን እንዲሁም በአገራችን የሚላወሰው ነገር እኛን ደስ እያለን አይደለም። የእኛ ዜጋ የሚቀጣው በኑሮ ነው፣ እንዲሁም በዱላ ነው፣ እንዲሁም በጥይት ነው፣ እንዲሁም በእስር ነው። እስካሁን ለ3 ዓመታትን በደምም በሬሳም ሁሉ ነገር ተራግጠናል። ከአሁን ሰዓት ጀምረን ይሄን ነገር ማየት አንፈልግም። እኛ የምንፈልገው ሰላም መሆን ነው። ምክንያቱም አላህ ሁላችንም እኩል ነው የፈጠረን፣ እኩል እንድንካሄድ ነው የምንፈልገው። የእናንተ ወንበር ጦርነትን የሚያስፋፋ ከሆነ እርስ በራሳችሁ መስቀል አደባባይ ላይ እየሄዳችሁ መጣላት ትችላላችሁ። ደብረ ጽዮንም ሆነ እንዲሁም የትኛው በተለያየ የፖለቲካ ፓርቲዎች እናንተ ተገናኝታችሁ መደባደብና መጣላት ትችላላችሁ። በዜጎቻችን ላይ ግን ምንም ነገር እንድትፈጥሩ አንፈልግም፣ አንፈቅድም። የታሰሩትን እንዲያስፈቱልን እንዲሁም አገራችን ሰላም እንዲሆን ድሃ እንደፈለገ ገብቶ እንደፈለገ እንዲወጣ በሀገሩ ላይ ሰላማዊ የሆነ ኑሮ እንዲኖር እናሳስባለን። ከዛውን ጉዳይ ሁላችንም ባለንበት ለውጥ በመፈለግ ነው እንጂ የመጣ ነው የምንበላ የምንጠጣ አተን አይደለም። ከትንሽ እስከ ትልቅ ብዙ ነገሮቹ አታሎንም ሊሆን ይችላል የወጣ ነው። ስለ አረብ ሀገር አንዳንዶቻችን ያላወቅ ነው ብዙ ነበርን ስንወጣ። በአሁን ሰዓት ላይ ግን አገር እንደሌለ በሰው ሀገር ላይ እየተሳቀቅን መኖርን ሰልችቶናል። የእውነት ይሄ አገር መሪ ከሆነ ብዙ የተለያየ መፍትሄዎችን እንዲያወጣልን እንፈልጋለን። የኢትዮጵያ መንግስት ችግኝን ከመዝራቱ በፊት ህዝቦቹን ይሰብስብልን በማለት እናሳስባለን። እኛ ከቅጠል ችግር የለብንም። እኛም ራሳችን ዘርተን በጓሮቻችን መንከባከብ እንደምንችል እናሳውቃለንም እንዲሁም እናሳስባለን። ከችግኝ ጉዳይ የለንም። ችግኙ ቢተከል ሰው ከሌለበት ማስር ሊቀመጥ ነው። ይሄንን እናሳስባለን። መጀመሪያ ሰዎች እንዲኖሩ ነው አገር እንድትቋቋም ማድረግ ያለብን። ሰዎቹ እየሞቱ በደማቸው በሬሳቸው እየተረጋገጥ አሁን ላይ ግን መሮናል። ይሄንን መፍትሄ ከሌላችሁ መፍትሄውን ለመዳም ቅመም እንድታረክቡ እንፈልጋለን። የመዳም ቅመም አገርንም ሆነ ህዝብንም ቀጠርጋ የምታኖር ጉልበተኛ ናት። አሊያም እንዳለ እናንተ ሱፋችሁን እየለበሳችሁ በወንበር ላይ የምትጣሉት ጨዋታችሁ እኛ እየገባን ስላልሆነ ጭራሽ ሊገባንም አንፈልግም። መሪ ሲባል አገርን፣ ወገኑን፣ ህዝቡን የሚንከባከብ በመሆኑ እና እናውቃለን። እነዚህ ነገሮች ስላላወቅ ነው ለእነዚህ መፍትሄ እንድሰጠን እናሳስባለን። ከዛ በመቀጠል ሌላ የምላችሁ ነገር ስለሌለኝ እስካሁን ስለተከታተላችሁኝ ከልብ አመሰግናለሁ። ይሄን መልእክት በየትኛውም ዓለም ላይ ስርጭት ላይ እንዲውል እፈልጋለሁኝ። ጤና ይስጥልኝ።